ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች እንኳን በደህና ቆያችሁኝ። ዛሬ ደግሞ self care ላይ ነኝ ያለሁትኝ። ፀጉሬን ሹሩባ ነበር ፈትቼዋለሁኝ እና treatment ልቀባ ነው። ብዙ ጊዜ በተቻለኝ አቅም እንደው ምንም የማይመች ሁኔታ ውስጥ ካልሆንኩ በስተቀር ፀጉሬን treatment ሳልቀባው በፍጹም አልታጠበውም። ምክንያቱም ብዙ ለውጥ ስላየሁበት ፀጉሬን treatment ኤን ሁሉ ጊዜ እጠቀማለሁኝ። ለዛሬ ያዘጋጀሁት treatment አቮካዶ፣ ሙዝና olive oil እንዲሁም እንቁላል አለው። እንደዚህ አድርጌ ፀጉሬን ተቻለኝ አቅም ሁሉ በደንብ አዳርሼ ነው የምቀባው። በጣም አሪፍ ነው። በደንብ መቀባት መልመድ አለብን። ሁል ጊዜ ፀጉራችንን ከመታጠባችን በፊት እንደዚህ ብናደርግ በጣም ጥሩ ነው። እንደምታዩት ነው። በደንብ ነው እየተቀባሁ ያለሁትኝ። ጩጬን አያችሁት? እንግዲህ ከወለዱ በኋላ ብቻ መሆን አይቻልም። እያያችሁ ነው። እናንተንም ነው ሊያቸው እያለ ነው። እና እንደምታዩት እንደዚህ አድርጌ በሚገባ ሁሉም ቦታ እቀባለሁኝ። ፀጉሬን በደንብ እንዲዳረስ አድርጌ ነው የምቀባው። ለምን ጥቁረቱ በጣም ቆንጆ ነው የሚሆነው በነገራችን ላይ። በዛ ላይ ደግሞ ልስላሴ ይኖረዋል። ይሄ ክርችፍችፍ የሚለውን ነገር በእውነት በጣም ነው የሚያጠፋው። አቮካዶ በተለይ በጣም ቆንጆ ነው ለፀጉራችን፣ moisturize እንዲሆን ያደርገዋል። ምንድነው like ደግሞ ይሄ እኛ ክረምት ላይ የኛ ፀጉር አይመቸንም አይደል? Summer ሲሆን አይመቸንም። የኛ ፀጉር ትንሽ ከእንደዚህ የሆነ አየሩ ይሄ ክረምት አየር አይመቸውም እና በተለይ በክረምት ወቅት ደግሞ ሹሩባ ከማድረግ በተጨማሪ በእንደዚህ አይነት መልኩ ፀጉራችንን መንከባከብ አለብን። ቆዳችንን moisturize እንዲሆን በደንብ አድርገን ቆዳችንንም ፀጉራችንንም መቀባት አለብን። በደንብ እንደምታዩት ጫፉ ድረስ ነው የምቀባው። ቆዳችን ብቻ ሳይሆን normally ፀጉራችንንም ዛላው በራሱ በደንብ እንትን ሊኖረው ይገባል። Treatment ኣችን ሊያገኘው ይገባል። ምንም ሳንቸገር እናበጥረዋለን። በኋላ ራሱ ስናበጥረው አያያዝብንም ይፍታታል እና በዚህ መልክ አድርገን ፀጉራችንን በደንብ ነው መቀባት ያለብን። አዎ በጣም ቆንጆ ነው በእውነት ለፀጉር በቃ እንደዚህ እንደማድረግ የመሰለ ነገር የለም። በተቻላችሁ አቅም ቆዳችሁን ማሳጅ ለማድረግ መሞከር። አዎ የደም ዝውውራችንን ይጨምራል። እንዲሁም ደግሞ እየተቀባን ያለውን ነገር ቆዳችንን በደንብ እንዲዳረስ ይረዳዋልና በዚህ መልክ በደንብ አድርገን ብናደርገው የተሻለ ነው። አሪፍ ነው የሚሆነው። በጣም ትወዱታላችሁ። እንደምታዩኝ ነው። በደንብ እያገለባበጥኩ እንደምታዩት በደንብ እንዲዳረስ እያደረጉት ያለሁት። ፀጉራችን እንትን ማለት የለበትም። ሴት ልጅ ውበቷ ፀጉሯን ይላል መጽሐፍ ቅዱስ በራሱ። ስለዚህ በደንብ አድርገን ራሳችንን ፀጉራችንን መጠበቅ አለብን። በደንብ እንደዚህ መፍታታቱን እያያችሁ እንዳያያዝባችሁ። በነገራችሁ ላይ መጀመሪያ ፀጉራችን treatment ኡን ከመቀባታችን በፊት ማበጠር አለብን፣ ካለበለዚያ ይያያዝብናል። ደግሞ እሱን ለማፍታታት እንትን ከማለት ቀድሞውኑ አበጥሮ እና ማዘጋጀቱ የተሻለ ነው ከመቀባታችን በፊት። እንደምታዩት እንደዚህ አድርጌ ስብስብ አደርገዋለሁ ፀጉሬን። እንደዚህ ሲሆን ቆንጆ ነው የሚሆነው። አዎ እያያችሁት ነው አይደለ? እንደዚህ አድርገን በደንብ አድርገን እንትን እንለዋለን። የቀረውንም ከስር ከስር ከኋላ ያለውን part በደንብ በደንብ እናዳርሰዋለን። ያልደረሰ ቦታ ካለ በእንደዚህ አይነት መልኩ አድርገን በደንብ እንትን ካልነው በኋላ ፋፈሽ ነው እንግዲህ።